የሚላክልሽ ሰው አለ። የአንቺን ጉዳይ የሚያስፈጽም፣ የአንቺን ራእይ የሚያስወጣ፣ የሚገልጥ አዲስ ሰው ድንገት ይላካል። ከጎናችሁ ነካ አድርጉትና በማትጠብቅበት መንገድ ሳጥን አስከፋች ሊላክልህ ነው በሉት። የአንተ ታሪክ ሊለወጥ ነው በሉት። የተዘጋ ፋይል ሊወጣ ነው በሉት። ዛሬ ነገርን የሚለውጥ የእግዚአብሔር ክብር ይመጣል። ነገርሽን የሚቀይር ክብር ይመጣል። ወገኖች ሆይ፣ እቺ ሴት ከቤተ መንግስት ነው የወጣችው። የፈርዖን ልጅ ነች። ድንገት ግን ከቤተ መንግስት መጣች። ብዙዎቹ እኮ ወንዙ ላይ ይህን ሳጥን አይተውታል። ሳጥኑን የተመለከተው ብዙ እኮ ሰው ነው። ነገር ግን እቺ ሴት ከርቀት መጥታ ያ ሳጥን ምንድን ነው? በዚህ ሳጥን ላይ ልዩ የሆነ አጀንዳ አለኝ። ኧረ አሜን፣ አሜን፣ አሜን። አምጡልኝ፣ ይከፈት። ማስከፍተው ይህን ሳጥን እስቲ አቅርቡልኝ አለች። ዛሬ እነግራችኋለሁ፣ ማንም ባይደርስልህ እግዚአብሔር የላከልህ ሰው ሳጥንን ያስከፍታል። ስለዚህ ዛሬ የተዘጋጀ ሰው እንዳለው የገባው አንድ ሰው ሃሌሉያ ይበል። ተመድቦልሃል። ዛሬ የክብር ጌታ ዛሬ ወደ ጉዳይ መጥቷል። ወደ ሳጥን እየገሰገሰ ነው ዛሬ። ምክንያቱም እግዚአብሔር በአንተ ውስጥ ያየው ትውልድ አለ። በአንተ ውስጥ ቀንበሩ የሚሰበር ሰው አለ። ትውልድ አለ። እባክህ የሚጮህ ትውልድ አለ። ጡብ የሚሸከም ትውልድ አለ። ጭቃ የሚያቦካ ትውልድ አለ። ማን ያወጣኛል ሚል ትውልድ አለ። ማን ነፃ ያወጣኛል ሚል ትውልድ አለ። እግዚአብሔር በአንተ ሊጠቀም፣ እግዚአብሔር በአንተ ታሪክ ሊለውጥ፣ እግዚአብሔር ነገርን ሊቀይር፣ ተአምራት ሊያደርግ ወደ አንተ ጉዳይ ይመጣል። ከጎናችሁ ያለውን ሰው እንኳን ደስ ያለህ፣ ሳጥን ተከፍቷል በሉት። ልክ ሲከፈት ልጁን ስታየው ዋው አለች። በጣም ያምር ነበር ይላል። ውበት ነበረበት። ውበት ያለበት ብላቴና ነበር። አነሳችው ይላል እኮ። አነሳችውና ወደ ቤተ መንግስት አለች። አረ ኢየሱስ ጌታ ነው። ዛሬ አንድ ነገር ልንገራችሁ። ጠላት በምንም አቅጣጫ ውስጥ የከበረ ነገር አድርጎ የከበረውን ነገር ሊገል የሚመጣ መንፈስ ዛሬ ይመታል። መጽሐፍ ቅዱሳችን ስንመለከት ሐዋርያት ሥራ ምዕራፍ 12 ላይ ልክ ጴጥሮስ ራእይ ባየ ጊዜ፣ በተመስጦ ራእይ ባየ ጊዜ፣ ልክ ያ ቪዥን ሲመጣለት ሄሮድስ አሰረው ይላል። ሊገድለው አሰበ ይላል። ከዛ በኋላ ያዕቆብን አስገድሎ ነበረ። ጴጥሮስንም ሊያስገድል አስቦ የቂጣ በዓል ላይ ሊያወጣው አስቦ ነበር ይላል። በአብያተ ክርስቲያናት ብርቱ ጸሎት ይጸለይ ነበረ። ይኸውልህ ዛሬ እነግርሃለሁ፣ ውስጥ ለ nation ለትውልድ የሚሆን ነገር ቅባት ውስጥ ታጭቆ ይህንን ሊገል የሚመጣ መንፈስ ይመታል ዛሬ። ኧረ አሜን፣ አሜን፣ አሜን። ይኸውልህ ውስጥ እኮ የከበረ ነገር አለ። ራእይ ነው። ከዚህ በፊት አይቶ ማያውቀው ራእይ ነው ውስጡ የገባው ጴጥሮስ። የተገረዙትን ብቻ ነበር፣ የስርዓት ሰው ነበረ። ከስርዓት የሚያወጣ እኮ ልዩ መገለጥ እኮ መጥቶለት ነው እግዚአብሔር ያወጣው። እስቲ አሜን፣ አሜን፣ አሜን። ይኸውልህ ሐዋርያት ሥራ ምዕራፍ 3 ላይ አስደናቂ ተአምራት አድርጎ 3000 ሰው ጌታን ተቀበለ። ከዛ 5000 ሰው ተቀበለ። ትንሽ ቆየና የስርዓት የተገረዙ ሰዎች system አነቀውና የስርዓት ሰው ሆኖ ቁጭ አለ። ምዕራፍ 10 ላይ ስትመለከቱ ሐዋርያት ሥራ ላይ የስምዖን ቁርበት ፋቂ ቤት ራእይ አየ ይላል። በተመስጦ ሆኖ ራእይ ያይ ነበር ይላል። ኢዮጴ ትባላለች። ዮናስ የኮበለለበት ቦታ ነው፣ እስራኤል ውስጥ ያለች ቦታዋ። በጣም የሚገርመው ነገር ልክ እዛ ጋር እግዚአብሔር ሲገልጥለት በፊት ያልተገለጠው እኔ ለ nation ለአሕዛብ ሁሉ ጠርቻለሁ ብሎ ስምዖን ቁርበት ፋቂው ቤት ልኮ ታሪኩን ለወጠለት። እስቲ አሜን በሉ እባክህ። አንዳንዶቻችሁ እንደ ጴጥሮስ ካልገባችሁ እግዚአብሔር ደጋግሞ የመናገር አቅም አለ። አሜን በሉ እስቲ። እንዴት ነው የረከሰ ነገር አልበላም ምናምን ብሎ ሲከራከር እግዚአብሔር እንዲህ አለ። ሶስት ጊዜ እግዚአብሔር ድምፅ ወደ እሱ መጣ ይላል። አራተኛ በር ተንኳኳ። አምስተኛ ጋሽ ቆርኔሌዎስ አረጋገጡለት። አሜን በሉ እስቲ። ከዛ በኋላ መጽሐፍ አፉንም ከፈተ አስተማረ፣ መንፈስ ቅዱስ በላያቸው ላይ ወረደ፣ በአዲስ ቋንቋ ተሞሉ ይላል። ይህ ከሆነ በኋላ ሰይጣን ተነሳ፣ ይሄን ሰው ገለዋለሁ፣ visionary ነው። ከዚህ በኋላ መነሳት የለበትም፣ መውጣት የለበትም፣ ይገደል አለ። ያን ጊዜ ነው ብርቱ ጸሎት ይጸለይ ነበር ይላል። ከዛ የሄሮድስን እጅ ከንቱ የሚያደርግ የእግዚአብሔር እጅ ተገለጠ። ዛሬ እነግርሃለሁ፣ ከሄሮድስ እጅ የሚበልጥ የእግዚአብሔር እጅ አለ። ከጎን ያለው የእግዚአብሔር እጅ አለ በሉት። ከሄሮድስ እጅ በሉት የሚበልጥ በለው የእግዚአብሔር እጅ አለ። ስለዚህ በለው ራእዬ አይገደልም፣ ነገሬ ይለቀቃል በል፣ ነገሬ ይፈታል በል እባክህ። አረ ኢየሱስ ጌታ ነው። በጣም የሚገርመው ነገር ብርቱ ጸሎት ሲጸለይ መጽሐፍ ቅዱስ እንዲህ ነው፣ እጁንም ሊጭንበት አስቦ ነበር ይላል። ይኸውልህ ከሄሮድስ እጅ ግን የሚበልጥ የእግዚአብሔር እጅ አለ። ከጎን ያለውን ሰው አረ የበረታው የእግዚአብሔር እጅ አለ በሉት። ከሄሮድስ እጅ በል የሚበልጥ የእግዚአብሔር እጅ አለ በል። ስለዚህ ነገር ይለቀቃል በል። ስለዚህ ይኸውላችሁ ፈርዖን ሳጥኑ እንዳይገለጥ ሕፃናቶች ይገደል ቢልም ከዛው ከቤቱ ከሕግ አውጪው መንደር ሳጥን አስከፋች ተልኳል። እስቲ አሜን በሉ። ዛሬ ይኸውልህ ከነገረኛው ከገዳዩ ሰፈር ነው አደገኛ ነገር የሚሆነው። ነገር ሊከፈት ነው። ሳጥን ሊከፈት ነው። ነገር ሊቀየር ነው። ታሪክ ሊለወጥ ነው። ነገር ተቀየረ። ወዲያውኑ ሙሴን እግዚአብሔር አሳደገው። ለወተት እየከፈለ ለእናትየዋ በጣም በቃ በስነ ስርዓት በሚገርም ፍጥነት የግብፅን እውቀትና ጥበብ ይማር ዘንድ ሙሉ ስፖንሰር አግኝቶ ቁጭ አለ። በቃ አሜን በሉ እስኪ። አቤት ባለራዕይ! አሜን በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። ግን ውስጡ ይቀጣጠል ነበር ሰውየው፣ ውስጡ ይነድ ነበረ። ምንም facility ላይ ቢቀመጥ፣ የተመቸ ቦታ ላይ እንኳን ቢሆን ውስጡ ይነድ ነበረ። ለወንጌል ይቀጣጠል ነበር። በቃ ውስጡ ይነዳል። በቃ መቼ ነው ከዚህ ቤተ መንግስት መውጣው? ለእስራኤል መዳን መሆነው መቼ ነው? ለትውልዱ ማረፊያ መሆነው መቼ ነው? ቀንበር ምሰብረው መቼ ነው ይላል። ወጣ። አንድ ቀን ሲጀምር በራእይ ምንም ውስጡ የታመቀ ነገር ቢኖርም ሲጀምር በቦክስ ነው የጀመረው። Revelation አልመጣም። በቦክስ ሲጀምር አሸዋ ውስጥ ጥሎ ገሎት ቁጭ አድርጎ እንደገና ቀጠለ። ሁለተኛ ዙር ላይ አንተ አለ ምን ልታደርግ እኔንም ደግሞ ልትገለኝ ነው እንደ ግብፃዊ ሲል ተሰምቷል ይሄ ነገር አለ፣ ወጣ። እግዚአብሔር ግን ዘጸአት 3 እንደሚናገረው ሙሴን ይህ ስፍራ የተቀደሰ ነውና ጫማህን አውልቅ ብሎ እግዚአብሔር ለትውልዱ መልእክት ሰጠ። እንዲህ አለ፣ እልክሃለሁ። አሜን በሉ እስኪ። አረ ትላካለህ። አሜን በሉ። እስኪ ቁም ቁም፣ አንተ ትላካለህ። እግዚአብሔር የማትጠብቅባቸው ቦታዎች ይልካል። ያው ብዙ ቀንበር በአንተ ይሰበራል። አንተ ስትመሰክር ራሱ ሰዎች በደንብ ነው የሚሰሙ። አሜን። ስትመሰክር ዝም ብለህ እኔ አላውቅም፣ ግን አንድ ነገር ልንገርህ፣ ስትመሰክር አፍህን ሲከፍት ጌታ ሰዎች በጣም ነው የሚሰሙ።
Yeah፣ እውነት።
አረ ኢየሱስ ጌታ ነው። ይኸውልህ፣ ስለዚህ እዚህ ከተማ ላይ የምታጭደው ብዙ አጨዳ አለ። አሜን በሉ።
አሜን አሜን።
የሚድኑ ሰዎች አሉ። በጣም የሚፈቱ ሰዎች።
አሜን አሜን።
አረ ኢየሱስ ጌታ ነው።
ሃሌሉያ፣ አባት ስም ይባረክ።
አንተ አፍህን መክፈት ብቻ ነው።
እውነት ነው።
የእስራኤል አምላክ እግዚአብሔር እንዲህ አለ፣ አጥፊውን ከፊት አጥፍቻለሁ።
አሜን። አሜን።
ዓመት በዓልን ታደርጋለህ።
ሃሌሉያ።
እንዴ?
ሃሌሉያ።
በዙሪያ ከበባዎች አሉ።
ማጃራ
ሲበትንልሃል። ሰልፉ ይበተናል። ፍላጻዎች ሁሉ ይበተናል።
ይባረክ አባቴ።
እኔ እግዚአብሔር ይላል ስለ አንተ ጉዳይ እሟገታለሁ፣ እከራከራለሁ፣ ጣልቃ እገባለሁ።
የሚገርም እሰይ። አሜን።
አረ ኢየሱስ ያድናል።
ሃሌሉያ ሃሌሉያ ኢየሱስ።
ዛሬ እነግርሃለሁ፣ በጣም ትሄዳለህ፣ ትለቀቃለህ።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
እግዚአብሔር ይፈታል።
Yes፣ አሜን።
ኢየሱስ ጌታ ነው።
አሜን።
ድንገት በሮች ተከፍተው መልአኩ ቀስ ብሎ ጴጥሮስ ይዞ እንደሄደው ዝም ብሎ ይዞ መሄድ ነገር አለ። በቃ ይዞ መሄድ። አረ ኢየሱስ ጌታ ነው። ሃሌሉያ። ክብር ለንጉሱ አስገቡ ስለ ኢየሱስ። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ ሟርት ይመታል።
ይኸው የድግምትና የሟርት የመተትን ኃይል ሁሉ እግዚአብሔር ይገለብጣል። ይኸው በአንተ ላይ የተነገረ፣ በአንቺ ላይ የተነገረ spirit እግዚአብሔር ሲመታ ያሳያል። እስኪ አሜን አሜን አሜን። ስማ እንዴ፣ ውስጥ እኮ የከበረ ነገር ስላለ ሰይጣን ስላንተ ጉዳይ አያርፍም፣ ስለ አንቺ ጉዳይ አያርፍም። ትዝ አይላችሁም እንዴ? ጳውሎስን እኮ በደህና ደሴቲቱ መላጥያ ደረስን ይልና አረማውያንም ታላቅ ቸርነት አደረጉ፣ ስለ ብርዱም ደግሞ እሳትን አንድደን አሞቅን ይላል። ከዛ እፍኝቷ ብቅ አለች። ለምን? የከበረ ነገር ውስጡ አለ። ከዛ ወዲያው እንዲህ አሉ፣ ይህስ ነፍሰ ገዳይ ነው፣ ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ አይተውም አሉ። ከዛ በኋላ ግን ታሪክ ተለውጧል። ምን አይነት ታሪክ? ቢጠብቁ ቢያሟርቱ ሰውየው እየጨመረ ነው። አረ ትጨምራለህ እባክህ። ይኸውልህ ጠላት አይኑ እያየ፣ ሟርተኛው አይኑ እያየ፣ ደጋሚው አይኑ እያየ ትጨምራለህ፣ ትጨምራለሽ፣ ትጨምራለህ እባክህ። ስማ፣ እንዲህ አሉት እኮ፣ ስንት መልእክት አምጥቶላቸው ይኸው ውሃው ላይ አይዟችሁ መልአክ አጠገቤ ቆሟል፣ የምታመነው ጌታ ከኔ ጋር ነው፣ እግዚአብሔር እንዲህ ብሎኛል ምናምን ሲል የነበረውን ሰውዬ ነፍሰ ገዳይ ነው አሉት። ይኸውልህ ስንት ሟርተኛ አለ መሰለህ። ይኸውልህ እነግርሃለሁ ዛሬ የሟርተኛውን ኃይል ገልብጦ እግዚአብሔር ነገርን ይለውጣል። ዛሬ በል እባክህ፣ በዘር ማንዘር በሰዎች በእኔ ላይ የሚሟርት የሟርት ኃይል ይሰበራል። በል። አረ ኢየሱስ ጌታ ነው።